ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ ክረምቱ እንዴት ይዞሃል?
በተለይ ደግሞ ድልበር ላይ ምንድን ነው የሚባለው ይሄ ቦታ?
ቅዝቃዜው ድልበር ነው የሚባለው።
ድልበር ከፍተኛ ቦታ ነው እና እኔ ጤናማ ይመስለኛል እዚህ አካባቢ ያለው አየር።
ልክ ነው። ቅዝቃዜው ልዩ ነው። አዎ፣ ቶሎ ቶሎ ሻይ ጠጡ ይላል።
እና ጥሩ ነው። እሺ።
ጥሩ ነው። አብዱ፣ ባለፈው ሳምንት ውይይታችን ፍርድ ቤቶችን ካለአግባብ ንግግር ስለመጠበቅ፣ ስለ ፍርድ ቤቶች መከበር አስፈላጊነት ተነጋግረናል። በዚህ ውይይት በግልባጩ ለምንድን ነው ፍርድ ቤቶችን ከንግግር መጠበቅ አስፈላጊ የሚሆነው? ይሄስ ማለት ፍርድ ቤቶች ንግግር ይጠላሉ ማለት ነው ወይ? በንግግር ነጻነትና በችሎት ማክበር ወይንም በችሎት መድፈር መካከል ስላለው ልዩነት፣ በአጠቃላይም ከሶስቱ የመንግስት የስልጣን አካላት አንዱን የሚይዘውን ይህንን ተቋም ገለልተኛ አድርጎ የመገንባትን አስፈላጊነት እንዲሁም ተቋሙን ከተለያዩ ጣልቃ ገብነቶች መጠበቅ እንዴት ይቻላል በሚሉት ጉዳዮች ላይ ይሆናል የዛሬው። ህዝብ ተበደልኩ ሲል የሚጮህባቸው፣ አቤት የሚልባቸው ፍርድ ቤቶች ባለስልጣናት ተናገሯቸው ተብሎ ለምን ቅሬታ ተፈጠረ? በዚህ እንንደርደር።
አዎ። ዛሬም ስለ ፍርድ ቤቶች ነው የምንነጋገረው። ስለ ፍርድ ቤቶች ስንነጋገር ፍርድ ቤቶች ራሳቸው ያናግራሉ ወይ? ፍርድ ቤቶች ራሳቸው ይናገራሉ ወይ? ይጋገራሉ ወይ? አትናገሩን አይደለም ወይ የሚሉት? አትናገሮቹ አይደለም የሚባለው የሚል ነገር ይነሳል። ፍርድ ቤትን የማክበር ጉዳይ ለሀገር የዳኝነት ስልጣን ክብርና ወግ ማዕረግ የመስጠት ነገር ከመነጋገር ውጪ ከዛ ውጪ የምታየው ነገር አይደለም። ከንግግር ነጻነት ጋር በጭራሽ አይጋጭም። ፍርድ ቤቶች እንዲያውም መነጋገሪያ ቦታ ናቸው። መናገሪያ ቦታ ናቸው። ይፋ መናገሪያ ቦታ ናቸው። ከነቋንቋው ለዚያውም በ official የአደባባይ ቋንቋ ነገሩ ሊሰማ ተቀጠረ ነው የሚለው። አሁንም ድረስ ነገርተኛው ሕዝብ ይባላል። አሁንም ድረስ ነገርተኛው ሕዝብ ማለት አሉታዊ ክፉ አባባልም አይደለም። ነገር ያለው ሰው ማለት ነው። እንዲያውም ነገር ብቻ አይደለም፣ ጩኸትም ይባላል። ጩኸት ነው፣ ጩኸት ነው የሚሰማው። ዛሬ ከአደባባይ ንግግር ጠፋ እንጂ በድሮ literature ኦች ውስጥ የተጮኸበትን ነገር ለማየት የተጮኸበት ወንበር እንደፈረደው ይባላል። እኛ ወንበር ስንል እኮ ጠረጴዛ ምናምን አይደለም፣ ትንሽ ቅኔ ነገር እኮ አላት እዚህ። እና በእናንተ ዳኝነት የሚነጋገረው ድሃ ተበየነብኝ ተፈረደብኝ ብሎ የጮኸ እንደሆነ ማለት official የሀገር ቋንቋ ነበር። ፍርድ ጎደለብኝ ብሎ ለእኔ የጮኸ እንደሆነ ይላል አፈ ንጉሱ። ለአፈ ንጉሱ ለመጮህ የፈለገ ሰው እንደዚህ እንደዚህ ያድርግ ይላል። ሰዎቹም የፍርድ ቤት ሰራተኞቹም በድሮ ጊዜ ጯሂ ጠባቂዎችና ጸሐፊዎች ይባላሉ። ለጯሂ መቅረቢያ ይህን ያህል ይህን እንደዚህ አይነት ይደረጋል ይባላል እና አዎ፣ ጯሂ ጠባቂ ነው የሚባለው።
አቤት እያለ እየጮኸ ለሚመጣ ማለት ነው።
እና ከጥፋተኝነት ስሜት ጋር የጥፋተኝነት ስሜትም ሀፍረትም ቢጤም እየተሰማኝና ይቅርታ እየጠየቅኩ የማወራው በማውቀው በማወራበት ቋንቋ ውስጥ ያለውን የንግግር የነገርን የነገረኛን የፍርድ ቤትን የመነጋገሪያነት መድረክነት ነው። ሌሎች ቋንቋዎችን ስለማላቅ ነው። እርግጠኛ ነኝ ሌሎች ቋንቋዎች ውስጥም አቻ አጣማጅ አገልግሎት ያለው ወግ ባህል እንዳለ አልጠራጠርም። እና ፍርድ ቤቶች በየትኛውም ምክንያት ከየትኛውም ማዕዘን ከንግግር ነጻነት ጋር ጠብ የላቸውም። ከንግግር ጋራም አይጣሉም። አትናገሩንም አይሉም። ንግግር ያውቃሉ፣ ይናገራሉ፣ ያነጋግራሉ። ማነጋገር ስራቸው ነው። መነጋገሪያ መድረክ ናቸው። ይናገራሉ ማለት እንዲያውም የተናጋሪነታቸውን ልክና መልክ በሚገባ አይገልጸውም። የአገር ምድሩ ይፋ ተናጋሪ እነሱ ናቸው። እንደነሱ የሚናገርም የለም። ምን ማለት ነው? አገር ቃል አቀባይ የሚባል አለው። መንግስት ቃል አቀባይ ሲባል እንሰማለን። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከፍተኛ አስፈጻሚና አስተዳደራዊ የስልጣን አካል መስተዳደሩ የሚኒስትሮች ምክር ቤት ከጠቅላይ ሚኒስትሩ ጋር ነው አስተዳደሩ የሚባል እና ይሄ የስልጣን አካል ቃል አቀባይ አለው። እሱም ይናገራል። እንደውም ዛሬ በሀገሪቷን ሪፐብሊኩን በሀገር ውስጥ እና በውጭ የሚወክለው ጠቅላይ ሚኒስትሩና ፕሬዚደንቱ ናቸው።
ከነሱ የበለጠ ይፋ ተናጋሪ ፍርድ ቤቶች ናቸው። የፌዴራሉ መንግስት ከፍተኛ የስልጣን አካል የህዝብ ተወካዮች ምክር ቤት ነው። ተጠሪነቱም ለሀገሪቱ ህዝብ ነው በህገ መንግስቱ መሰረት። እሱም አፈቀላጤ ያለው፣ ከሁሉም በላይ ደግሞ speaker የሚባል አለው፣ አፈ ጉባኤ የሚባል ባለስልጣን አለው። የፌዴራል መንግስቱ ከፍተኛ የስልጣን አካል የህዝብ ተወካዮች ምክር ቤት ህግ አውጪው አካል ነው። የፌዴራል መንግስቱን ህግ የሚያወጣውም እሱ ነው። የአገር መንግስት የሚናገረው ደግሞ በህግ ነው። በህግ የተወካዮች ምክር ቤት ሲናገር፣ በህግ ሲናገር በንግግሩ ውስጥ አንድ ነገር ሳይገባም ቢቀር ወይም ቢያጠራጥረን፣ ልክ እኔና አንቺ ትናንትና ምን ነበር ያልሽኝ ብዬ አብራሪልኝ እንደምንልሽ፣ ተወካዮች ምክር ቤትን ሄጄ እባክህ በቀደም ዕለት ያወጣኸው ህግ ትርጉሙ ምንድን ነው አልለውም። ወይም ደግሞ እዛ የነበሩትን ሰዎች እነ ሻለቃ አድማሴን እንደው እዛ ስታወጡ ምን ነበር ሀሳባችሁ አልላቸውም። የእነሱን document፣ የእነሱን ሰነድ፣ የእነሱን ምናምን እሱንም የሚመረምረው ፍርድ ቤት ነው። እና ተመልሰን ምክር ቤቱን ምን ማለትህ ነው ወይም ከፊል ስድ ጥያቄ አለ እኛ ሀገር ውስጥ ምን ለማለት ፈልገህ ነው የሚባል አይነት ምክር ቤቱን እንደዛ አንለውም። ይህን የሚነግረን ፍርድ ቤት ነው። ህጉ ምን ይላል ብለን እንጠይቀዋለን። The law is what the judge say it is ይላሉ ፈረንጆችም። እኛ ሀገርም ተቀመጥ በወንበሬ ተናገር በከንፈሬ የተባለው ባለስልጣን እሱ ነው፣ ፍርድ ቤቱ ነው። እርግጥ ነው አንዳንድ ጊዜ በእኛ ዘመናዊ ህግ አወጣጥ ታሪክ ውስጥ ተወካዮች ምክር ቤት ህግ ወይም ህግ አውጪው አካል ህጉን እኔ ላብራራ አጠራጣሪ ነገር አለው ብሎ ይሞክራል። በቅን ልቦና አድማጮቻችን ከተራ ማድመጥ በላይ በዚህ እንቀጥልበታለን ቢሉ አዋጅ ቁጥር 93/40 ምሳሌ ለመስጠት በ1937 ዓመተ ምህረት ቁጥር 29፣ 37 ዓመተ ምህረት ቁጥር 29 የመንግስት ማስታወቂያ ወጥቶ በኢትዮጵያ መንግስት ባንክ ቻርተር ውስጥ የተፈቀዱት የአንዳንድ ስልጣኖች ትርጉም ላብራራ ብሎ አይደለም መንግስት ነው እንጂ የሚያወጣው።
ባንኩ ነው
ይሄ እኮ በነጋሪት ጋዜጣ ነው የወጣ።
እሺ።
የዚህ ትርጉም ይሄ ነው ብሎ ምናምን አይነት አወጣ። እንደዚህም አይነት አለ እና ሌላም ደግሞ በአሁንም በ1940 ዓመተ ምህረት አዋጅ ወጥቶ ስለ መሬት ግብር ትርጉም የወጣ አዋጅ፣ ይሄ ትርጉሙ እንደዚህ ነው። ስለ መሬት ግብር በወጣ አዋጅ ይሄን ያህል ቁጥር የተጻፈው እንደዚህ እንደዚህ አይነት አከራካሪ ነገር ስለገኝበት ምናምን እንደ ህግ ማሻሻል ወይም ደግሞ እንደ ማብራሪያ ወሰጁ። እንደዚህ አይነት የሆኑ ጉዳዮች ይወጣሉ።
ከስንት አንድ
ይሄም በቅን ልቦና ነው። እርግጥ ነው ከዚህ በላይ ደግሞ የሄደ ህግ በማውጣት ህግ በማሻሻል ስም የፍርድ ቤትን ውሳኔ መሻር፣ ፍርድ ቤትን ውሳኔ መሻር ብቻ አይደለም አገር ማመሳቀል ድረስ የሄደ እርምጃ ነበር። አዋጅ ቁጥር 639 2001 ማለት የመከረኛ mortgage ጉዳይ የሚመለከት ነገር ነበር። ይሄ ህግ የፍትሐብሔር ህግን ለማሻሻል የወጣ አዋጅ ነው። አዋጅ ቁጥር 639 2001 ይባላል እና የማይንቀሳቀስ ንብረትን በመያዣነት መስጠት ስለሚደረግ ውል በፍትሐ ብሔር ህግ የተደነገገው ስርዓት የባንኮችና የአነስተኛ የፋይናንስ ተቋማት ዋነኛ የዕለት ተዕለት ተግባር በሆነው የብድር አቅርቦት አገልግሎት ላይ አሉታዊ ተጽዕኖ የሚያሳድር ሆኖ በመገኘቱ፣ ባንኮችና አነስተኛ የፋይናንስ ተቋማት ሲከተሉት በቆየው አሰራር መሰረት ያደረጓቸው የማይንቀሳቀስ ንብረት መያዣ ውሎች በፍትሐ ብሔር ሕጉ በተደነገገው ስርዓት መሰረት ስልጣን ባለው አዋዋይ ፊት የተፈረሙ ባለመሆናቸው እንዲፈርሱ ቢደረግ፣ ስልጣን ባለው አዋዋይ ፊት ካልተደረገ የባንኮች ውል ይሄ ይሸጥብሃል ማለት ፈራሽ ነው ይል ነበር። የተፈረሙ ባለመሆናቸው እንዲፈርሱ ቢደረግ የሰጧቸውን ብድሮች በአብዛኛው ዋስትና የለሽ በማድረግ በባንኮችና በአነስተኛ የፋይናንስ ተቋማቱ ህልውናና በጠቅላላው በአገሪቱ ኢኮኖሚ ላይ ከፍ ያለ ጉዳት የሚያስከትል በመሆኑ የሚቀጥለውን አውጃለሁ አለና የህዝብ ተወካዮች ምክር ቤት በ2001 ዓመተ ምህረት ይህንን ድንጋጌ አወጣ። ምን አለ? አሻሻለው የፍትሐ ብሔር ህጉን። ምን ብሎ? ይሄ ድንጋጌ ቢኖር ለባንክ ወይም ለአነስተኛ የፋይናንስ ተቋም ብድር መያዣነት የተሰጠ የማይንቀሳቀስ ንብረትን የሚመለከት ውል በፍርድ ቤት መዝገብ ወይም ስልጣን በተሰጠው አዋዋይ ፊት መፈረም አያስፈልገውም። ካልተፈረመ ዋጋ የለውም የሚለውን አያስፈልገውም አለ። ጥሩ አሻሻለ። ግድ የለም ፖሊሲው ጥሩ ነው ወይ ነው። የመሸጋገሪያ ድንጋጌ ያደረገና ይህ አዋጅ ከመጽናቱ በፊት ለባንክ ወይም ለአነስተኛ የፋይናንስ ተቋም ብድር መያዣነት የተሰጠ የማይንቀሳቀስን ንብረት በሚመለከት የተደረገው ውል የፍትሐ ብሔር ቁጥር 1723 ድንጋጌን መሰረት በማድረግ በፍርድ ቤት መዝገብ ወይም ስልጣን በተሰጠው አዋዋይ ፊት አልተደረገም በሚል ምክንያት ተቃውሞ ሊቀርብበት አይገባም። ጥሩ፣ ከዚህ በኋላ ቢሆን ለባንክ ወይም ለአነስተኛ የፋይናንስ ተቋም ብድር መያዣነት የተሰጠ የማይንቀሳቀስ ንብረትን በሚመለከት የተደረገ ውል በፍትሐ ብሔር ሕግ ቁጥር 1723 መሰረት በፍርድ ቤት መዝገብ ወይም ስልጣን በተሰጠው አዋዋይ ፊት አልተደረገም በሚል ተፈጻሚነት እንዳይኖረው ይህ አዋጅ ከመጽናቱ በፊት በማናቸውም ፍርድ ቤት የተሰጠ ውሳኔ አይጸናም። ይህ አዋጅ በሚጸናበት ጊዜ በማናቸውም ፍርድ ቤት በመታየት ላይ ያለ ተመሳሳይ ክርክርም ይቋረጣል። ይሄንን ማቋረጡ ምንም አይደለም። ከዛ በፊት የተሰጠውን ውሳኔ ሁሉ ሻረ።
ወደኋላ ሄዶ
ከዛ በፊት የተነገረውን የፍርድ ቤት ንግግር ሁሉ አፈረሰ። ሰዎች በዛ ምክንያት የተገኘ መብትና ግዴታ ተናጋ እና ይሄንን 2001 እና ይሄ ያስከተለውን repercussion ጣጣ ሰኔ 23 ቀን ልክ ዛሬ 13 ዓመት መሆኑ ነው መሰለኝ 2001 ዓመተ ምህረት እንዲህ አይነት ነገር አለ።
2001 ነው ይሄ። አዎ፣
ፍርድ ቤት የተናገረውን እንዲህ አድርጎ ማጥፋትም አለ እና ስለ አንድ አገር ሕግ ጥሩነት፣ መጥፎነት ወዘተ መናገር ይቻላል። ይሄ ጥሩ ነው ፖሊሲ ማለት ይቻላል። በዛ ብዙ ነገሮች ማነጋገር ይቻላል። ይህን የመሰለ ዓይን ያወጣ አለመረጋጋትን የሚያስከትል ወደኋላ ተመልሶ የሚሰራ ሕግ ግን ስለመኖሩ አላውቅም። በፍርድ ቤቶች ንግግር ለምን እንዲህ ይናገራሉ ላይ የተቃጣ ቁጣ ነበር እና ፍርድ ቤቶች ይህን ያህል ቁጭት የሚያስከትል መነጋገሪያ ቦታዎች ናቸው። የነገር መስሚያ፣ የጮኸ መስሚያ፣ ሰምቶም የሕጉን ቁርጥና ድርስ የሚናገሩ official ተናጋሪዎች ናቸው። እንዲህ አይነት ክፋት ሁሉ የሚከተላቸው ተናጋሪዎች ናቸው እና እንደዚህ ስንል እዚህ ላይ የሚነሳ ቅር የሚል ነገር መምጣቱ አይቀርም። እውን የዳኝነት ስልጣን የፍርድ ቤቶች ብቻ ነው የሚል፣ ፍርድ ቤቶች የሚናገሩት እኮ በዳኝነት ስልጣናቸው ነው። አዎ፣ ህገ መንግስቱ በፌዴራልም ሆነ በክልል የዳኝነት ስልጣን የፍርድ ቤቶች ብቻ ነው ይላል ህገ መንግስቱ በአንቀጽ 79 ንዑስ ቁጥር 1። የህገ መንግስት ትርጉም የሚባለው ነገር ግን ከፍርድ ቤት ውጭ መሆኑ እውነት ነው እና እሱ ይቆረቁራል። የሚቆረቁረው በራሱ በህገ መንግስቱ ውስጥ ምዕራፍ 5 አንቀጽ 50 ጀምሮ በፌዴራል መንግስትና በክልሎች የተዋቀረ ነው። ፌዴራል የሚባለው ስርዓታችን በፌዴራል መንግስትና በክልሎች የተዋቀረ ነው። የፌዴራሉም የክልሉም መንግስታት፣ ሁለቱም መንግስታት የህግ አውጪ፣ የህግ አስፈጻሚ፣ የህግ ተርጓሚ የሚባሉ ዘርፎች አሏቸው ይልና የፌዴራል መንግስቱ የህግ ማውጣት ስልጣን ለተወካዮች ምክር ቤት ነው። የመንግስት የማስፈጸም ስልጣን የመስተዳድሩ ነው፣ የሚኒስትሮች ምክር ቤት ነው። የመንግስት የዳኝነት ስልጣን የፍርድ ቤቶች ብቻ ነው ይላል። ይህንም ብሎ ህገ መንግስቱ ህገ መንግስት መተርጎምን ከፍርድ ቤቶች ማውጣቱ የፍርድ ቤቶቻችንን official ተናጋሪነት ክብር፣ ወግ ማዕረግ ብቻ ሳይሆን ስልጣን መቀነሱ እውነት ነው። ህገ መንግስቱንና የሌሎች ህጎችን ተግባራዊነት ማረጋገጥ ብቻ ሳይሆን ህገ መንግስቱንና ሌሎች ህጎችን የመተርጎም ስልጣን ከፍርድ ቤቶች ውጭ ሲሆን አሁን በዚህኛው ኢፌድሪ ህገ መንግስት አዲስ አይደለም። የኢፌድሪ ህገ መንግስትም በአቅሚቲ ይህን ተመሳሳይ ስልጣን ለመንግስት ምክር ቤት፣ መንግስት ምክር ቤት ማለት የብሔራዊው ሸንጎ የፓርላማው ቋሚ አካል ሆኖ የሚሰራ የመንግስት የስልጣን አካል ነበር። ለሱ ሰጥቶ ነበር።
ትርጓሜውን።
አዎ፣ ትርጓሜውን ያኔ ትርጓሜ ውስጥ ምን ሳይገባ ጠቅላይ አቃቢ ህግ ወይም ምንድን ነበረ በእንግሊዝኛ የሚባለው፣ እነሱ የህግ አተረጓጎምን የተለያዩ ብቻ እያለ ብዙ መከራም ነበረ። ከዛ ውጭ ግን የፍርድ ቤቶችን ዋና ተናጋሪነት የሚቀንሰው፣ ይህንን ተናጋሪነታቸውን ስጋት ላይ የሚጥለው ነጻነታቸውን የሚነካ ሲኖር ነው። ምንድን ነው ነጻነታቸው? ዳኞችም ፍርድ ቤቶችም የዕለት እንጀራቸው ሳያስጨንቃቸው፣ እባክህ ፈጣሪ የዕለት እንጀራዬን ዛሬ ስጠኝ ብሎ መለመን ሳያስፈልጋቸው፣ ፍርድ ቤቶችም የዓመት የረዥም ጊዜ በጀታቸው ሳይጠባቸው ሳይጨንቃቸው፣ ሌላ የቅርብም የሩቅም የመንግስት የፋይናንስ የሰው ሀብት የደረጃ መለኪያ ሰበብ ሳይኖርባቸው፣ ህጉ የሚለውን ህጉ በዚያ ጉዳይ የሚለውን ሳይፈሩም ሳያዳሉም ህጉ ይህን ይላል ማለት ይችሉ ዘንድ አገር ጠቅላላ እንዲያ ሆኖ መዋቀር አለበት። ዝም ብሎ ፍርድ ቤቶች ነፃ ናቸው ስላልን የሚሆን አይደለም። ፍርድ ቤቶች ነፃ መሆናቸውን የሚያሳየን
አሁን በጀት አልክ አብዱ፣ ከአስፈጻሚው ወጥቶ ወደ ተወካዮች ምክር ቤት
ጥሩ ነው። እንደሱ አይነት አሉ። ግን ፍርድ ቤቶችንና አስፈጻሚዎችን የሚያያይዛቸው ክር፣ ሰበዝ፣ ድር፣ ማግ በጣም ብዙ ነው።
መሄዱ
በጣም ችግር ነው ምልሽ። አንዳንድ ጊዜ ባለፉት ዘመናት የዳኞች፣ የኦዲተር ጀነራሎች፣ የእነዚህ independent institutions የሚባሉት ሰዎች ጭንቀት ምን ያህል ይሄድ እንደሆነ ለማሳየት አንዳንድ ጊዜ ፕሮቶኮል ላይ ሁሉ የሚነሳ ክርክር ታያለሽ። ሰው ኦዲተር ጀነራሉ ወይም የጠቅላይ ፍርድ ቤት ዳኛው ውጭ ሀገር ለመሄድ ቢፈልግ እንዴት ነው መሄድ? ማዋረድ ይችላሉ። ያንን ያህል ካዋረድሽው፣ እንደዚህ አይነት ካደረግሽው ቪዛ የመስጠት ጉዳይ፣ መቀበል ጉዳይ ምናምን ጉዳይ በዛ እኮ እንዲያፍር፣ እንዲኮራመት፣ ኩርትም እንዲል ማድረግ ይቻላል።
ልክ ነው።
እንትኑን ጉዳይ ቤት ለመስራት ስትፈልጊ የቤት የቅያሱ የምናምኑ የምናምኑ ቢሮክራሲ ውስጥ ያለው ምናምን ሲፈልግ እኮ ክርን ውስጥ ማስገባት ይቻላል። መዓት ነገር አለው። መዓት ነው ሰበዙ ምናምኑ ሌላ ነው። እና እንዲያው አሁን አሜሪካ በምሳሌ የምትጠቀስ ሀገር መሆኗ እየቀረ ነው እንጂ የ January 6 መፈንቅለ መንግስት ምን እንደሚመስል ምስክርነቱን እየሰማን ነው። በጣም የሚገርም ታሪክ እየሰማን ነው። የግማሽ አሜሪካን ሰማይ የተሸከመው የሴቱ ህብረተሰብ መብት፣ እሱ የሴት ብቻ መብት አይደለም፣ ጠቅላላ የአሜሪካ መብት፣ የዚህ የ reproductive health መብት የሚባለው እንዴት አድርጎ የአሜሪካን ማፈሪያ እንዳደረገ እያየን ነው።
በጣም በጣም
ማክሮን እኮ ቀለደባቸው፣ ትሩዶ ቀለደባቸው። ምን እርዳታ እንስጣችሁ እና ይሄን ኢትዮጵያም እኮ ተነስታ ዲሞክራሲና governance እናስተምራችሁ ምናምን የዲሞክራቲክ መብቶች የሚባሉት ነገሮች መቀለጃ ሆነ እና እንደዚህ በጣም ችግር ነው። ሰበቡ ብዙ ነው። የሰራተኛ አስተዳደር ጉዳይ ትልቁ ግማሽ ሰውነቱን ሽባ ሆኖ የኖረበት support staff አስተዳደር፣ ጠቅላይ ፍርድ ቤት ፕሬዝደንት፣ የመጨረሻውን የሀገር ፍርድ የሚሰጥ ፕሬዝደንት በአስተዳደር የበላይነቱ ወይም የበላይነቷ አንድ ሰራተኛ ማሰናበት የመጨረሻ ውሳኔ የላትም ወይም የለውም ከዚህ በፊት። እና የ CPA ገና ሄዶ ይግባኝ ተብሎ ነው። አንድ ዳኛ የራሱን ሰራተኛ የመጨረሻ ዲሲፕሊን እንዲህ አድርጎ ያዋርድሻል። እንደዚህ አይነት ሆን ተብሎ ነው አይደለም፣ ሌላ ነገር ሆኖ እና
ግን እነኚህ ጥቃቅን ነገሮች ሁሉ መታየት አለባቸው ነው የምትለው።
አዎ፣ እንደዚህ ነገሮች ሁሉ እንትን መደረግ አለበት።
ነጻነት ሲባል
ዝም ብሎ ተለቅሞ ሳይሆን ሙሉ አጠባ፣ ዝም ብሎ ስትመቺው እንብላው እንብላው የሚልን ከጅብ ቆዳ የተሰራ ከበሮ ቀለም በመቀባት ወይም ስሙን በመለወጥ ወይም የሚይዘውን ሰው በመለወጥ አታደቂውም።
ከበሮ
ሙሉ ሙሉ surgical የሆነ ለውጥ ያስፈልገዋል እና ይህንን ሙሉ በሙሉ ለውጥ ለማድረግ የፍርድ ቤቶችም የእያንዳንዱ ዳኛም እንደ ቅድም እንዳልነው ከእሱ ጋር አብሮ የሚመጣ ስነ ልቦናዊ ዝግጅት ጓዙና ጉዝጓዙ ሁሉ አንድ ላይ መገኘት አለበት።
እንግዲህ አብዱ፣ ምናልባት የሕግ ትምህርት ተምረው ወደ ዳኝነት ውስጥ በመጀመሪያ ደረጃ የመጡትን ሰዎች ያንን ዘመን ብንመለከተው ፍላጎታቸው ቀድሞ ከነበረው፣ እንግዲህ ቀድሞ ይታማበት ከነበረው በልምድ በትስስር ይሾም የነበረበት ዘመን አልፎ ወጣቶቹ ዳኞች ወደ እዚህ ስራ ውስጥ በሚመጡበት ጊዜ የነበረው መነሳሳትና ጥሩ ስሜት እንደገና ያስፈልጋል እንደማለት መሰለኝ አብዱ።
አዎ፣ ያ ስሜትም ያስፈልጋል። ጠቅላላ ህብረተሰብ ምልአተ ህዝቡ ሆ ብሎ መነሳት አለበት። የሱን ሙሉ እንትን ማግኘት አለበት። አሁን ለምሳሌ ዳኝነትን ስትሾሚ በህግ እውቀትና ልምድ ላይ የተመሰረተ መሆን አለበት። ዳኞች ትምህርት ካላቸውና ከለመዱት ይመጣሉ ነው። ጥረቱና ጥረት ፍለጋው ትምህርት ቤቱም ውስጥ ይጀምራል። ትምህርት ቤቱም ውስጥ ምንድን ነው የጎደለው እዛ ቦታ የሚለው ነገር መምጣት አለበት እና ምልመላው፣ ምርጫው፣ አሿሿሙ ህጉ ላይም አለ። እና ለምሳሌ ዳኞች አንቀጽ 110 የ1948 ዓመተ ምህረት ህገ መንግስትን ነው የምነግርሽ። እንዴት አድርገን እንደጀመርን፣ እንዴት አድርገን እንደጀመርን፣ እንዴት አድርገን ሀ ብለን እንደጀመርን ነው። ዘመናዊ ህገ መንግስት ዳኞች በሕግ መሰረት ሲያነጋግሩና ሲያነጋግሩ ነው ንግግራቸው ይሄን ያህል ነው። ዳኞች በሕግ መሰረት ሲያነጋግሩና ፍርድ ሲሰጡ ነፃ independent ናቸው። የፍርድ ስራን በሚሰሩበት ጊዜ ከሕግ በቀር በሌላ ስልጣን አይመሩም። ዛሬም ይሄው ሕግ አለ። ቃላቱ የተለያዩ ነገሮች ሊሆኑ ይችላሉ። አንድ መጽሐፍ አለ፣ የሕግ መጽሐፍ አለ ኢትዮጵያ ውስጥ ያልተወራለት፣ ያልተዘመረለት፣ ሊዘመርለት የሚገባ ነበረም ማለት ይቻላል። አለም የተጠቀለሉ የኢትዮጵያ ሕጎች ይባላል። በአገሪቱ ውስጥ ያሉትን ጸንተው የሚሰራባቸውን ሕጎች በሙሉ ያጠቃለለ ሕግ በይው የሕግ አይነት የማውጣት ስልጣን ያለው አካል ሁሉ ያወጣቸውን ሕጎች በሙሉ በመስክ በመስኩ ያደረጀና የሰደረ በየጊዜው የሚወጡትን ማሻሻያዎችና ለውጦችን ከእያንዳንዱ ሕግና ደንብ ጋር በማዋሃድ የተዘጋጀ ሕግ መጽሐፍ ነበር ነው እና የመጀመሪያው እትም በሁለት ቅጾች በ1965 ዓመተ ምህረት ታተመ። አሁንም አለ፣ አሁንም ያገለግላል። ያን ያህል አርጅቶ አሁን ሌላ ያንኑ ሳይሆን በ soft copy ፍትህ ሚኒስቴር የሚያደርገው አለ። ስለሱ በኋላ እንነጋገራለን። የመጀመሪያው ማሟያ በ1967 ወጣ። ማለት 65 አውጥተሽ 65 በኋላ ህግ እያወጣሽ ነው። እዛው ታደርጊያለሽ። ኢንቨስትመንት ህግ ብትይ፣ የሚኒስትሮች ስልጣን ብትይ፣ ምናምን ብትይ በዛው ይሻሻላል። በቃ ጉግል ከሰማይ ላይ የሚያየው አገር በይ። እቺ መኪና ትወጣለች፣ እቺ ትወርዳለች፣ ይሄ በቦምብ ይመታል፣ ያስተካክለዋል አይደለም?
አዎ።
እንደዛ አይነት ያንን ያህል automatic live ባይሆንም እንደዛ ነው። እና የመጀመሪያው በ65 ዓመተ ምህረት ወጣ። ይህንን ማን ነው ያዘጋጀው? የሚኒስትሮች ጽሕፈት ቤትና የኢትዮጵያ የህግ ትምህርት ቤት። ከዚያ በኋላ ይህ እነዚህ ሶስት መጽሐፎች ሁለት volume፣ volume 1፣ volume 2 እና ማሟያው volume 1 ቅርስ ሆኖ ቀሩ።
3
በቃ ሉሲ በቃ ከ65 በኋላ በቅርቡ የፍትህ ሚኒስቴር ይህንን ስራ መልሶ ለማቋቋም የሚደነቅ ነገር ግን መበረታታት ያለበት ዝም ብሎ እዚሁ ላይ መቆም የሌለበት ስራ እየሰራ ነው።
ከ65 በኋላ።
ጥራት ባለው ሁኔታ መሰራት አለበት። የዚህ መጽሐፍ ውበት ጅምሩ የኢትዮጵያን የህግና የደንብ የሰራ አካላት ጠቅላላ እርቃኑን live የሚያሳይ ነው። በተቻለው መጠን ከሞላ ጎደል live ያሳያል። ዓላማው እሱ ነበር። ማሻሻያዎቹን ባናት ባናቱ ይጨምራል። አሁን ኢንቨስትመንት ህግ ወጣ፣ ወዲያውኑ ወዲያውኑ ያችን ይቆርጣታል፣ ይቀዳታል፣ ያመጣታል እና እንደዚህ ያደርጋታል። ከነ ቁጥሩ አሻሽሎ ከነ ማብራሪያውም ጭምር። የፍርድ ቤት ውሳኔዎችም እነዚህን ህጎች እንዴት አድርገው እንደሚያስፈጽሟቸው የግርጌ ማስታወሻ አድርጎ ያሳያል። የኢትዮጵያ ህጎች የዋለ ያደረ ምስል ሳይሆን ወቅታዊ ምስል ነው። ይሄ በነበር ነው። ምንጭነቱ ግን አንድ ትንሽ ጎደለነቱ ሁለተኛ ነው። Official አይደለም። ምክንያቱም ህግ አውጪው አይደለማ ይሄንን ያወጣው። ተሻሻለ ብሎ እዛ ያስገባዋል፣ እንደዚህ ብሎ ያደርገዋል። እሱ የዳኛ ስራ ነው እና እንደዛ ነው። ከዛ ውጭ ግን በጣም ትልቅ አገልግሎት ያለው ነው እና የ1948 ዓመተ ምህረት ህገ መንግስት የዳኝነት ነጻነት ይደነግጋል አላልኩሽም ቅድም? ያችን ዳኞች በህግ መሰረት ሲያነጋግሩና ፍርድ ሲሰጡ ነፃ independent ናቸው፣ የፍርድ ስራን በሚሰሩበት ጊዜ ከህግ በቀር በሌላ ስልጣን አይመሩም ይላል አላልኩሽም? ይህንን እንዴት አድርጎ ፍርድ ቤት እንደተረጎመው ያን ጊዜ 1948 ዓመተ ምህረት በወጣው ህገ መንግስት መሰረት በ65 ዓመተ ምህረት የወጣው መጀመሪያ እትም ማስረጃና ምሳሌ ይጠቅልስልሻል። ዛሬ የለም እንደዚህ አይነት ነገር፣ ዛሬ የለም እንዲህ አይነት አስተርጓሚ የለንም፣ ዱዳ ነን ዛሬ። ለምሳሌ አዲስ አበባ ከፍተኛ ፍርድ ቤት 1954 ዓመተ ምህረት የዛሬ 60 ዓመት፣ ልክ የዛሬ 60 ዓመት፣ አመልካች ግራዝማች ውቤ ወልደ ስላሴ፣ መልሰጪ ደጃዝማች ከፈለው ወልደ ጻድቅ የተጉለትና የቡልጋ አውራጃ ገዢ ናቸው። የአውራጃው ገዢ ይላል የፍርድ ቤቱ ማስታወሻ እዛ ላይ ይሄንን ህግ ጠቀስኩልሽን ህገ መንግስታዊ አንቀጽ ጠቅሶ የግርጌ ማስታወሻ አድርጎ ይሄ ህግ እንዴት እንደተተረጎመ ሲናገር የቡልጋ አውራጃ ገዢ የአውራጃው ገዢ ስልጣኑን ተመርኩዞ አመልካች የሚከራከርበትን ርስት የአውራጃው ፍርድ ቤት ፕሬዝዳንት ለአመልካቹ ባላንጣ እንዲያዛውር ትእዛዝ ሰጠ። ይህም አድራጎት የአውራጃው ገዢ ስልጣን ሳይኖረው በቀጥታ በፍርድ ቤት ስልጣን ጣልቃ ገብቶ የፍርድ ቤት ስራን እንደማሰናከል የሚቆጠርና የአውራጃው ገዢ ጣልቃ ገብነትም በህገ መንግስቱ አንቀጽ 110 ለተጻፈው ሕግ አፍራሽ ስለሆነ ትዕዛዙ ውድቅ ነው ሲል የአዲስ አበባ ከፍተኛ ፍርድ ቤት ወሰነ። ዳኞች በሕገ መንግስቱ በተሰጣቸው መብት ውስጥ የሚገቡ ሕገወጥ የሆኑ ትዕዛዞችን መከተል የለባቸውም አለ። ይህንን ሕጉን ብቻ አይደለም፣ ሕጉ እንዴት እንደተተረጎመ ዘረዘረ። አንድ ሌላ ተጨማሪ ምሳሌ ልግለጽልሽ። በሌላ ክስ፣ በሌላ ጉዳይ ከሳሽ ልጅ አርአያ አበበ፣ መልስ ሰጪ የኢትዮጵያ ንጉሠ ነገሥት መንግስት የቴሌኮሙኒኬሽን ቦርድ፣ ያን የቴሌኮሙኒኬሽን ቦርድ የሚባለው ነው። 1956 ዓ.ም. ክስ የቀረበበት መስሪያ ቤት ወደፊት የከሳሽን ደሞዝ ከመቁረጥ እንዲታገድ ትዕዛዝ ይሰጥለት ዘንድ የዚሁ መስሪያ ቤት ሰራተኛ የሆነው ከሳሽ ለከፍተኛው ፍርድ ቤት ጥያቄ አቀረበ። ፍርድ ቤቱም ማንም ሰው ቢሆን የመንግስት መስሪያ ቤትም ቢሆን የመንግስት ድርጅትም ይሁን የግል ድርጅት ራሱ ከሳሽ፣ ራሱ ፈራጅ፣ ራሱ የፍርድ አስፈጻሚ መሆን አይገባውም። ስለሆነም የአስተዳደር መስሪያ ቤት በሱና በሰራተኞቹ መካከል ያለውን ጉዳይ ራሱ ፈራጅ ሆኖ የሰጠውን ውሳኔ ራሱ የሚያስፈጽም ከሆነ ሌላው ወገን በሕግ የተሰጠ መብት ተጠብቆለታል ለማለት አያስደፍርም አለና ወሰነ። ፍርድ ቤት እንዲህ ይናገራል። ፍርድ ቤት ማንም ሰው በንጉሠ ነገሥቱ መንግሥት ግዛት ውስጥ ሕይወቱን፣ ነጻነቱን ወይም ንብረቱን ያለ ሕግ አያጣም ማለት ይህንንም ይጨምራል። ደሞዝ አትቆርጥም፣ ራስህ ወሳኝ፣ ራስህ የስራ አስፈጻሚ፣ ራስህ አስፈጻሚ። ይሄ እኮ አሜሪካ ነው የምንሰማው። ይሄንን እንዲህ ተብሎ ይነገር ነበር። ፍርድ ቤት እንዲህ ነበረ እና ፍርድ ቤት እንዲህ ይናገራል። ፍርድ ቤት እንዲህ እንደሚናገር ደግሞ የሚናገርለት ሰው ያስፈልጋል። ፍርድ ቤት እንደሚህ እንደሚናገር የሚዘግብለት ስል በጋዜጣ ብቻ ሳይሆን ይሄንን አትሞ እነዚህ በዚህ ተጠቃለሉ ሕጎች ውስጥ መቀመጥ ብቻ ሳይሆን የተጠቃለሉ ሕጎች ውስጥ የተጠቀሱት መዛግብት የት እንደሚገኙ የታተሙበትን ሁሉ የሚያሳይሻል። ይህንን መጽሐፍ የተጠቃለሉ ሕጎች ንጉሠ ነገሥቱ ናቸው መርቀው መግቢያ የጻፉለት። ልብ አድርጊ። ይህንን የንጉሠ ነገሥቱ መንግስት ቴሌኮሙኒኬሽን ቦርድ እንደዚህ ያደረገ የሚለውንም ይስማሙበት አይስማሙበት እዛ ላይ አልተናገሩም። ግን ወጉን እዩ፣ ክብሩን እዩ። እንዲህ ነው ሕግ መሻሻል ያለበት ብለው ሲናገሩ እዩ። ይስማሙበታል አይስማሙበት ቢታ አባታቸው ሊሉ ይችሉ ይሆናል እሳቸው የእንደዛ አይነት እና ፍርድ ቤት እንዲህ ነው የሚናገረው ብሎ መመስከር መቻል፣ እንዲህ ብለው ነው ፍርድ ቤት ሕጉን የሚናገረው ብሎ ሪፖርት ማድረግ፣ ሪፖርት ማድረግ ማለት case report ማድረግ፣ የሕጉን ሕያው አፈጻጸም live ከሞላ ጎደል በቀጥታ ሙቀቱ እየተሰማ ብርሃኑ እየታየ መጻፍ፣ ጽፎ ማስቀመጥ ወደ ሌላ ሻል ያለ ዓለም፣ ሻል ያለ ዓለምም ይታያል አይደለም የሚባለው እንደሱ ነበር የሚያየው።
ነበር።
ይህንን ነው እያጣን የመጣ ነው። ማጣታችንን እንኳን ሳናውቅ ተራቁተን የቀረ ነው። ይሄንን ነው፣ ይህንን አላየ ነው። የተጠቃለሉ የኢትዮጵያ ሕጎች የሚባል ነገር ታውቃላችሁ ወይ ብለን መጠየቅ ያለብን እንደዚህ ነው።
ተቋም ግንባታ ሲባል ይህንንም ይጨምራል።
ይህንንም ይጨምራል። ይህንንም ይጨምራል። መጽሐፎቹንም ምኖቹን ይጨምራል። እና እንዲህ ያለ ባዶነት፣ እንዲህ ያለ ተገላጭነት ደግሞ ፍርድ ቤቶቻችንን ያጎድላቸዋል፣ ተገን ያሳጣቸዋል። ዲያስ እንደዚህማ አይባልም ሚል ያሳጣቸዋል። ተቋም እና አንድ ስርዓት ማለት እዛ ውስጥ ተሳታፊ የሆነ ሁሉ፣ እዚያ ውስጥ የሚሳተፍ ሁሉ ጨዋታውን፣ ስርዓቱን የሚገዙትን ደንቦችና የገዛ ራሱን ተሳትፎ ምንነት ተሳታፊዎች ሁሉ ያውቁታል ማለት ነው። ይህንን አስቀድሞ ማወቅ ይጠይቃል ማለት ነው። በሌላ አነጋገር በሕጉም በጨዋታውም ላይ ስምምነት አለ ብለን እንነሳ። ለምሳሌ ጨዋታው ሰኞ ማክሰኞ ሊሆን ይችላል። ጨዋታው ድብብቆሽ ሊሆን ይችላል። ጨዋታው አሁን የሚካሄደው የፕሪሚየር ሊግ ጨዋታ ሊሆን ይችላል እና እዚያ ውስጥ ተሳታፊ የሆነ ሰው ሕጉ እና ጨዋታው ከሱ ምን እንደሚጠብቅ ያውቃል። ጨዋታውና ሕጉ ከሱ ብቻ ሳይሆን ከሌሎችም የጨዋታው ሕግ ምን እንደሚጠብቅ ያውቃል። እሱ ይህንን እንደሚያውቅ እነሱም ያውቃሉ፣ እነሱም ማወቃቸውን ያውቃል። እርስ በርስ ይተዋወቃሉ። እርስ በርስ ይተዋወቁ ማለት እኔ እንደማውቅ እሱም ያውቃል፣ እሱም እንደሚያውቅ እነሱም ያውቃሉ ማለት ነው። ይህንን ነው ጨዋታውን ጥሩ የሚያደርገው፣ ውበታማ የሚያደርገው። ከዚህ ዝም ብሎ አሁን ካልነው አስማት ወይም ጥንቆላ ንግግር ከሚመስል ወጣ ብለን ሀገራችን ውስጥ እዚህ አዲስ አበባ እዚሁ አራዳ ሰተት ብለን እንግባና ምን እንደሚሰራ አንዳንድ ምሳሌዎችን፣ በጣም የሚደንቁ የሚገርሙ ምሳሌዎችን እያነሳን እንነጋገር።
እሺ አብዱ፣ አንተም ዳኛ ነበርክ። በዳኝነት ዘመን የነበረውንም ብታነሳ ትችላለህ። እሺ።
የሚገርም ትምህርት ያገኘሁበት ጊዜ ነው። ዝም ብሎ በውስጡ ያለፍኩ ሳይሆን ኖርኩት።
እና አሁን ያለኝን ተቆርቋሪነት፣ ቁርጠኝነት ምናምን የሚባል ነገር ካለ ያገኘሁት እዛ ውስጥ ነው። ዝም ብዬ ትምህርት ቤት አይደለም። ምን ማለት እንደሆነ የፍርድ ቤት ነጻነት ምን ማለት እንደሆነ ምን እንዳልሆነ ይታወቀኛል። በየዕለቱ ምን ሞተው ሞት ነበረ እና እሱን ተይው። የአዲስ አበባ ከተማ አስተዳደር ሰሞኑን ሚያዝያ ግንቦት ላይ የ2014 የ9 ወር የስራ አፈጻጸም ግምገማ ያደረበት አጋጣሚ ነበር እና የአዲስ አበባ መስተዳደር የ9 ወር አፈጻጸሙን ሲገመግም ደግሞ በአጋጣሚ ይሁን በእቅድ ጠቅላይ ሚኒስትሩ ነበሩ እና እዚህ ውስጥ የከተማው አስተዳደር ስራ አፈጻጸሙን ሲገመግም በህገ ወጥነት ላይ እየተደረገ ያለው ትግል እንዴት ነው ብሎ ጠየቀ። ምንድን ነው? አንድ ትግል አለን እዚህ በህገ ወጥነት ላይ ትግል እያደረግን ነው። ምን ይመስላል እሱ? እንዴት ነው በህገ ወጥነት ላይ የምናደርገው ትግል? ምን ደረጃ ላይ አለ? አሞታል፣ ደክሞታል፣ ጤና ነው ብለው ይነጋገራሉ። በከንቲባዋ ሪፖርት መሰረት እንዲህ ይላሉ፣ ጠቅሳለሁ። በህገ ወጥነት ላይ ያደረግነው ያለነው ትግል በተለይም የልማት ስራዎችን በሚመለከት ሙሉ በሙሉ ውጤታማ ከማድረግ አንጻር ከፍርድ ቤት የሚመጡ እግዶች አዲስ አበባ ላይ ከቁጥርም አንጻር ትልቅ ፕሮጀክቶቹም ላይ እንቅፋት ከመሆን አንጻር አንድ ትኩረት የሚያስፈልገውና ፍርድ ቤቶች ይህንን ጉዳይ በተለየ አግባብ እንዲያዩት መላልሰን እየቀረብን ነው ያለነው። Case መፍታት ላይ ጥረት ያደርጋሉ። Case ሳይሆን አጠቃላይ ለምንድን ነው በፍርድ ቤት እግድ አማካኝነት መሬት ለመያዝ የልማት ስራዎችን እንዲደናቀፉ የማድረግ እንደ ስልት ተይዟል የሚለው ግንዛቤ እኩል መያዝ ይኖርበታል ማለት ብለን እናምናለን ይላሉ።
የጥቅሱ መጨረሻ።
የጥቅሱ መጨረሻ። የአዲስ አበባ መስተዳድርን ፍርድ ጎደለብኝ ብሎ አቤት እንደሚል እንደ አንድ ጯሂ እንውሰደው። ለፍርድ ቤት ነጻነት የሚንገበገብ ሰው ከዚህ በላይ አዲስ አበባ መስተዳድር ነው ባለ ጉዳይ ነው። የመንግስት አካል ስለሆነ እንደዛ አይነት ግዙፍ ተቋም ስለሆነ ከባለ ጉዳዩ ውጪ ተለይቶ የሚታይ አይደለም። ምንድን ነው ከሳሽ? ተከሳሽ ማን ነው? ሌላ አንድ ምስኪን መንገድ አዳሪ ሊሆን ይችላል። እና የአዲስ አበባ አስተዳዳሪ አንድ ጯሂ ነው። ምንድነው ጩኸቱ? ምንድነው የሚጮኸው? አዲስ አበባ ማለት ምንድነው አቤቱታው ማለት ነው። ይህን ቋንቋ አልረሳሽውም፣ ጯሂነትን?
አልረሳሁም።
እና የተጮኸበት ነገር ምንድን ነው? የፍርድ ቤት እግዶች ከቁጥርም አንጻር በትላልቅ ፕሮጀክቶችም አኳያ ብዙ ናቸው። የልማት ስራዎቻችንን መስራት አልቻልንም እና ይህ ጉዳይ በተለየ አግባብ እንዲታይ ይፈልጋሉ። በተለየ አግባብ ጉዳይ ይታሉ። ለምንድን ነው በተለየ አግባብ ጉዳይ ምልሽ? አንድ ሌላ ተከራካሪ ወገን ፍርድ ቤት ቀርቦ በተለየ አግባብ ጉዳይ ነው ይልኝ ቢል የአዲስ አበባ ከተማ ምን ይላል? ምንድን ነው በተለየ አግባብ የሚገዱ? እነዚህ ሰዎች ጉዳዩን የሚያዩት ዳኞች ከህግ በስተቀር በሌላ አይመሩም፣ በረቺ ማስረጃና ህግ መሰረት ነው የሚዳኙት ነው የሚለው አይደለም እንዴ? ያም እንደዛ ነው።
እንግዲህ ይሄ ምንድን ነው የልማት ጉዳይ ልማቱም ለብዙዎች የሚጠቅም ጉዳይ በሚለው ትርጓሜ ይመስለኛል።
የልማት ጉዳይ እኮ
ግን በዛኛው በኩል ደግሞ በከሳሽ ወገን ደግሞ አንድ ደግሞ ባለመብት አለ አደለ? ብዙ ጊዜ ከመሬት ጋር የተያያዘ ይመስለኛል ይሄ።
ከመሬት ጋር የተያያዘ እሱ በዩኒቨርሲቲም ሲጠና እንሰማለን።
አዎ።
ጥናቶቹን እኮ እንደዚህ ተብሎ ምን ብሎ የእሱ መፍትሄ የኢትዮጵያ መሬት መፍትሄ አሁን የከተማ ቦታና የገጠር መሬት አዋጅ 50 ዓመት ሊሞላው ነው። ዝም ብለን 50 ዓመት ምንም ሳናከብር ልናየው ነው። እነዚህ ህጎች በደርግ የደርግ ስም ተለጥፎባቸው የወጡ ህጎች መሆናቸውንም እየረሳን ነው። ከተማ ቦታ ህዝብ ነው ስንል እኮ ይሄ ህግ እንኳን ኢትዮጵያ ውስጥ ኤርትራ ውስጥ ለተወሰነ ጊዜ የደርግ ህግ ነበር የሚሰራ፣ የደርግ ህግ ናቸው። እና እነዚህ ህጎች ምን አሰናከላቸው? ምንድናቸው ህመማችን? ምንድነው በሽታችን? የሚሉ ብዙ ነገሮች የምናይበት ነው። አሁን ግን በዚህ ጉዳይ ላይ ገለልተኛ ተቋም ከመመስረት አኳያ አሁን ኢትዮጵያ ውስጥ የሚካሄደው ነገር ለውጡ፣ ሪፎርሙ፣ ሽግግሩ የሚባለው እኮ ኢትዮጵያን የጎደላት ዲሞክራሲዋን ለማደላደል ገለልተኛ ተቋም የላትም በሚል ነው። እሱ ላይ ነው። እና ይሄንን የፍርድ ቤት እግድ የልማት ስራዎች የማደናቀፊያ ስልት ተደርጎ መያዙን ፍርድ ቤት ግንዛቤ እንዲወስድ ንቃቱ እንዲያደርግ ነው የሚፈልጉት። ይህንን ፍርድ ቤት ይቀበላሉ? ደሞስ እንደዚህ ሲደረግ በአዲስ አደባባይ በአበባ ተቀምጦ ምናምን በሚደረግ ነው ወይስ እዛ ፍርድ ቤት ውስጥ በሚደረግ ክርክርና ግራ ቀኙ ቆመው በሚጣረሩበት ነገር ነው?
ይህንን አሁን አንዳንዱ ሰዎች ላይቀበሉት ይችላሉ። በኋላ እመጣበታለሁ። እና ከዛ በላይ ደግሞ በዚያው ስብሰባ ወቅት ነገሩን የበለጠ ላወሳስበውና ጠቅላይ ሚኒስትሩ ከሰጡት አስተያየት ውስጥ አንዳንድ ነገሮች እንስማ። ምን አሉ ጠቅላይ ሚኒስትሩ? ቅድም በገለጣው ላይ እንደተነሳው ከፍተኛ የልማት እንቅፋቶች አሉ ነው ለአዲስ አበባ መስተዳድር ሰዎች ነው የሚሉት። አዲስ አበባ ውስጥ ለውጥ ማየት የማይፈልጉ ኃይሎች አሉ። ከእናንተ ጋር እየተቀናጁ እንቅፋት የሚፈጥሩ፣ ትንሽ ልማት ሲጀመር ስም እያወጡ የሚሰለፉ፣ የሚያሳግዱ፣ የሚያግዱ፣ የሚበጠብጡ፣ ልማት ተጀምሮ እንዲያልቅ የማይፈልጉ ሰዎች አሉ ይላሉ።
እዚህ ውስጥ እንግዲህ የታሪክና የቅርስ ጉዳይ አለ።
አዎ፣ እንደው ብቻ እሳቸው ስለተናገሩ፣ ከንቲባውም ስለተናገሩ እንደው አያናቸው ስለሚከብድ ነገራችንን ያበላሽብናልና እዚህ ላይ ምን ላምጣ? እመቤት ፍትህን ታውቂያታለሽ?
አይኗን ጨፍና
አይኗን በጨርቅ የተጋረደችዋን እመቤት ገለልተኛነትን ለመወከል፣ ኢአድሏዊነትን ለመመሰል፣ ለየትኛውም አይነት አድሎ የፓርቲም ይሁን የትኛውም አይነት ቡድን አይናቸው የተጋረደ ሆነው የሁላችንም የጋራ አለኝታ ተደርገው ለመታየት የበቁ ተቋማት መገንባት ችለናል ወይ? ይሄ አይደለም ወይ የዚህ ለውጥና የዚህ ሽግግር ዋና ጉዳይ? በመከላከያ ሰራዊት ላይ በደህንነቱ ብቻ እኮ አይደለም፣ በፍርድ ቤቶችም ላይ ነው። ይሄ የሚለው ጥያቄ አንዱም ዳኞችና ፍርድ ቤቶች ምን አሉ አላሉ ሳይሉ ሳይሸማቀቁ የሚኖሩበት የሚሰሩበት ድባብ መፈጠሩ ነው። በዚህ ረገድ ምን ያህል ሄደናል? ተሳክቶልናል? ዋናው መልስ ዋናው መፍትሄ ግን ይህ ብቻ አይደለም። ማለት እነሱ ከእንደዚህ አይነት ንግግር ጠቅላይ ሚኒስትሩ ከሚናገሩትም ቢሆን ሌላ ካድሬ መጥቶ እንደዚህ ፍርድ ቤቶች አስቸግሩን የሚሉትም፣ እኛ በዳኛ በነበርንበት ጊዜ እኮ ዋና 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 የሚጠራ ተቃውሞ የሚጠራ የአስፈጻሚውን ጣልቃ ገብነት የሚጠራ እኮ ፖሊስና አቃቢ ሕግ ነው። እኛማ መርምረን እንደዚህ አድርገን ይኸው አቃቢ ሕግ ይላል ፖሊስ። አቃቢ ሕግ ደግሞ እኛማ እንደዚህ አድርገን ምናምን ይኸው ፍርድ ቤቶች ናቸው ይላሻል። ለእኔ ለዳኛው ሕግ ምን ስልጣን እንደሰጠኝ፣ ለአቃቢ ሕግና ለፖሊስ ምን ስልጣን እንደሰጠው፣ ለምን ያንን ስልጣን ለያይቶ እንደሱ ተባብረን እንድንሰራ የሚፈልጉ ይመስላሉ። እንድንቆጣጠር እኮ ነው ያደረገን። እንደዛማ እንድንተባበር ቢሆን ኖሮ ሁላችንም አንድ ላይ ያደርገን ነበር። አሸሸ ገዳዬ እንድንል አይደለም እዛ ያስቀመጠን። እና ፍርድ ቤቱ ይግባኝ ሰሚ ፍርድ ቤት ይቆጣጠረዋል። ያኛው የተበታች ፍርድ ቤቱ ደግሞ አቃቢ ሕጉን ምንድን ነው የታለ ማስረጃ የታለ ምንህ ብሎ ነው የሚጠይቀው። እና አገራችን ውስጥ አጣልቃ ላይም ሆነ ልዩ የሆነ እያንዳንዱን ተቋም በሚመለከት እያንዳንዱን ተቋም የሚመለከት የአዲስ ሀገርና የተቋም ግንባታ ስነ ልቦና እንዲያብብ የከለከለው የባለስልጣኖቻችን የራሳቸው የጨዋታውን ሕግና የጨዋታውን ውስጥ የተሳትፎ ልክና መልክ በሚገባ የተረዳ ዲሲፕሊን፣ አደብ፣ ጨዋነት አለመጎናጸፋቸውም ጭምር ነው። ምንድን ነው የፍርድ ቤት ነጻነት ሲባል ምንድን ነው? የመንግስት መስሪያ ቤት ይመስላችኋል? የመንግስት መስሪያ ቤት አይደለም። የተለየ ስራ የተሰጠው ልዩ ስራ ነው። ሁለት ተከራካሪ ወገኖች ያሉበት ነው። ሁለት ተከራካሪ ወገኖች መብት አለን ብለው የሚፋለሙበት ነው። ሁለት ተከራካሪ ወገኖች ቀርቶ ሁለት ጨዋታ የሚጫወቱ ሰዎች በ referee ው ላይ መከራ ያያሉ። እና ደግሞ ያኛው በ referee ው ላይ በቃ እንደው ተሳስቶ ምናምን አደረገን። እዚህ ላይ ግን ፖለቲካዊ፣ አድሏዊ፣ ብሔራዊ፣ ብሔረሰባዊ ትርጉም እየሰጡት ምናምን ያደርጉታል። ይበላሻል። አገሪቷን ጠቅላላ ይህንን አፈር የበላ ፖለቲካችንን የበለጠ ያበላሸዋል እንደዚህ ሲደረግ። ስለዚህ ከዳኞቻችን እግዜር ያስችላችሁ እንዲህ አይነት ነገር ቻሉ፣ እንዲህ አይነት ነገር የሚያስችል መከላከያና insulate የሚያደርጋችሁ ነገር አብጁ ብቻ ሳይሆን አለቆቻችን፣ ከንቲባዎቻችን፣ ጠቅላይ ሚኒስትራችን አርአያ ሆነው ነው። ፍርድ ቤት ነጻነት የሚባል አለ እኮ። ይሄንን እኛ ነን ተገደን አይደለም በሕግ ያወጣ ነው። ዳኞች ነፃ ሆነው ይሰራሉ ያልነው። ነፃ ሆነው እንዲሰሩ ደግሞ እንደዚህ አይነት ረቂቅ ማጣሪያ ውስጥ ያልፋሉ ያልነው እኛ ነን። ማንም አስገድዶን አይደለም። ማንም ተገርፎ ያመጣው ነገር አይደለም። አለዛ ሕጉን ማሻሻል ነው። እና ፍርድ ቤቶች ይህንን ጉዳይ በተለየ አግባብ ይዩልን። እግድ የልማት ስራዎች ማደናቀፊያ መሳሪያ ነው የሚል የፖለቲካ ንቃትና ግንዛቤ የያዙልን ማለት ክርክር አይደለም። ከሆነም የሚቀርበው እያንዳንዱ ጉዳይና መዝገብ ላይ ችሎት ውስጥ ግራቀኙ ተከራካሪ ወገኖች መካከል ነው እና የአዲስ የገለልተኛ ተቋም የለውጥና የግንባታ ስራና ግዳጅ ቢቻልና አስቀድሞ የአስተሳሰብና የአመለካከት እርሾውን ደግሶ ቢመጣ ጥሩ ነው። ይሄ እርሾ ሆኖ አዲስ ማጠንት ሆኖ ቢያገለግለን ጥሩ ነው ይመስለኛል።
የዛሬውን በዚሁ እንደምድመው አብዱ።
እሺ መዓዛ።
እኔ አንተን አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ ከልብ እናመሰግናለን።
እኔም አመሰግናለሁ መዓዛ።